السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልበያን መድረሳ ዩቲዩብ ቻናል ተከታታዮች እንደዚሁም ደግሞ የበያን መድረሳ ተማሪዎች እንዴት ናችሁ? አልሐምዱሊላህ። በአላህ ስብሓነሁ ወተዓላ ፈቃድ በዛሬው ፕሮግራማችን ቃዒደቱ ኑራንያ ስምንተኛው ደርስ ላይ ካቆምንበት ቦታ ላይ የምንቀጥል ይሆናል። የንባብ ልምምዳችንን እናደርጋለን ኢንሻአላህ። የንባብ ልምምዳችን የመድ ሐርፎችን እየተለማመድን ያለ ነው። መሳቢያ ሐርፎችን፣ የመድ ሐርፎች ማለት የመሳቢያ ሐርፎች ናቸው። እንደዚሁም ደግሞ የሊንን ሐርፎች ዋውና ያይ ማለት ነው። የእነሱን ልምምድ እያደረግን ነው። የሊን ሐርፎችን ልምምድ ኢንሻአላህ በቀጣዩ ገጽ ላይ ይመጣልናል። አሁን ላይ እስካሁን ድረስ የመድ ወይም ደግሞ የመሳቢያ ፊደላቶችን ልምምድ እያደረግን ያለ ነው። እሱን እንቀጥላለን። አንዳንድ ተጨማሪ ማብራሪያ የሚያስፈልጋቸውን ቦታዎች ተጨማሪ ማብራሪያ እናደርጋለን ኢንሻአላህ።
أعوذ بالله من الشيطان الرجيم. الدرس الثامن: حروف المد واللين. دال فتحة ألف سكون دا، دا ضمة واو سكون دو، دادو، دال كسرة ياء سكون دي، دادو دي. ذال فتحة ألف سكون ذا، ذا ضمة واو سكون ذو، ذا ذو، ذال كسرة ياء سكون ذي، ذا ذو ذي. سين فتحة ألف سكون سا، سين ضمة واو سكون سو، سين كسرة ياء سكون سي، سا سو سي. شين فتحة ألف سكون شا، شين ضمة واو سكون شو، شا شو. شين كسرة ياء سكون شي، شا شو شي. صاد فتحة ألف سكون صا، صاد ضمة واو سكون صو، صا صو. صاد كسرة ياء سكون صي، صا صو صي. ضاد فتحة ألف سكون ضا، ضاد ضمة واو سكون ضو، ضا ضو. ضاد كسرة ياء سكون ضي، ضا ضو ضي. عين فتحة ألف سكون عا، عين ضمة واو سكون عو، عا عو. عين كسرة ياء سكون عي، عا عو عي.
ኢንሻአላህ በአላህ ስብሓነሁ ወተዓላ ፈቃድ የዛሬው ፕሮግራማችን እስከዚህ ድረስ ብቻ እናሳጥረዋለን። ምክንያቱም አንዳንድ ማብራሪያ የሚያስፈልጉ ቦታዎች ላይ ተጨማሪ ማብራሪያዎችን ለማድረግ እና ደቂቃ እንዳይበዛብን ከማሰብ አኳያ ኢንሻአላህ። እንግዲህ ከዳል ነው የጀመርነው። ቀጥሎ ዛል ነው ያለው። ብዙ ጊዜ ዛል ላይ ደጋግመን የምንናገረው እና ልናስታውሰው የሚገባው ነገር ምንድን ነው? ዛል ከመውጫ ቦታዋ በምትወጣበት ጊዜ፣ ዛልን ከመውጫ ቦታዋ በምናወጣበት ጊዜ በምላሳችን ጫፍና በላይኞቹ ሁለት የፊት ጥርሶቻችን አማካኝነት ነው መውጣት ያለባት ዛል። የአማርኛውን ዘ ብዙዎቻችን የአማርኛውን ዘ በማንበብ እንሳሳታለን። ዘ ዘ ሳይሆን ዘ፣ ዛል በምላሳችን ጫፍ እንደዚሁም ደግሞ በላይኞቹ ሁለት የፊት ጥርሶቻችን አማካኝነት ነው መነበብ ያለበት። ትክክለኛው የዛል አነባበብ በዛ መልኩ ነው መሆን ያለበት። ዘ፣ ዙ፣ ዚ። ዘ ከተባለ ስህተት ነው የሚሆነው ማለት ነው። እዚህ ላይ ጥንቃቄ መወሰድ አለበት። ሌላው ሷድ፣ ያው ሷድና ሲን ተቀራራቢ ድምፅ ነው ያላቸው። ግን ሷድ ላይ ሷድን በምናነብበት ጊዜ ወፈር አድርገን ነው ማንበብ ያለብን። ሷድ ሲነበብ ወፈር ተደርጎ ነው የሚነበበው። ሶ ሶ ከሲን ጋር የሚለየውም ይሄ ነው፣ ባህሪው ነው። የመወፈር ባህሪው ነው በንባብ ጊዜ ከሲን ጋር የሚለየው። ይህንን ጥንቃቄ ያስፈልገዋል። ሶድ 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 ሶ። ሲን ደግሞ ያው ቀጠን አድርገን በስሱ በቀጭኑ ነው የምናነባት። ችግር የለውም፣ ብዙ አያታግልም፣ ብዙ አያስቸግርም። ሷድ ላይ ግን ሶድ ሶድ ወፈር ተደርጎ ነው መነበብ ያለበት። አንዱ ይሄ ነው። ሌላው ዷድ ነው። እንግዲህ የአረበኛ ፊደላቶች ውስጥ ከመውጫ ቦታቸው በሚወጡበት ጊዜ ከሚያታግሉና ከሚያስቸግሩ ፊደላቶች መካከል አንዱ ወይም ደግሞ ዋነኛ የሚባለው ትልቁ ዷድ ነው። ብዙ ሰው ያው ዷድን ሲያወጣ ይቸገራል። ብዙዎቻችን ምናልባት ዷድን በምናነብበት ጊዜ በዳል ጭምር የምናነብበት ሁኔታ አለ። ዷድም እንደዚሁ ልክ እንደ ሷድ አወፍረን በማወፈር የምናወጣው ፊደል ነው። በጣም ብዙ ልምምድ፣ ብዙ ትግል ይጠይቃል። ኢንሻአላህ ግን ያው ይሳካል፣ ይስተካከላል። ግን ልምምድ ማድረግ ይፈልጋል። ብዙ ማንበብ ይፈልጋል። ብዙ መታገል ይፈልጋል። ዷድ ከመውጫ ቦታቸው ሲወጡ በጣም ከሚያስቸግሩ የአረበኛ ፊደላቶች መካከል አንዱ ነው። ኢንሻአላህ እዚህም ላይ ልዩ ትኩረት ሰጥተን በደንብ መለማመድ ይኖርብናል። ሌላው አይን ነው። አይን ያው እንደዚሁ ብዙ ሰው ከሚቸገርባቸው ፊደላቶች አንዱ አይን ነው። ብዙ ሰው አይንን ሲያነብ በሀምዛ አ እያለ የሚያነብበት ሁኔታ አለ። ይሄም ያው ስህተት ነው፣ መስተካከል መቻል አለበት። ልምምድ መደረግ አለበት። ለምሳሌ ከቁርአን ላይ ምሳሌ ብንወስድ ሲራጠ አለዚነ አንዓምተ ዐለይሂም፣ አንዓምተ ስንል አንዳንዱ ሰው አንአምተ ብሎ የሚቀር አለ፣ ሁለቱንም በሀምዛ አድርጎ። አንዳንዱ ሰው ደግሞ አንዓምተ ብሎ የሚቀር አለ። ምክንያቱም ሀምዝ በተለይ አይን ከሀምዝ ያለበት ቦታ ላይ ወይም ደግሞ አሊፍ ሀምዝ ያለበት ቦታ ላይ አይን አብሮ ተከትሎ ሲመጣ ሁለቱን ለይቶ ለማንበብ ያስቸግራል። ምክንያቱም መውጫ ቦታቸው ተቀራራቢ ስለሆነ ሀምዝ ሁለቱም የጉሮሮ ክፍል ላይ ናቸው። በአንድ ደረጃ እና በአንድ እርከን ነው የሚለያዩት እና የአይን እና የሀምዝ መውጫ ተቀራራቢ ስለሆነ በተለይ አይን ከሀምዝ ጋር በሚመጣበት ጊዜ ለማንበብ ያስቸግራል። ከሀምዝ ጋር ሲመጣ ወይ ሁለቱም አ ይሆኑበታል ብዙ ሰው፣ ወይም ደግሞ ሁለቱም አይን ይሆኑበታል። ልክ አሁን እንደጠቀስነው ምሳሌ ሲራጠ አለዚነ አንዓምተ አንዓ ስንል ቁል ያ አዩሀል ካፊሩነ ላ አዕቡዱ ማ ተዕቡዱን፣ ላ አዕቡዱ ስንል ሀምዝና አይን አንድ ቦታ ላይ መጥተዋል ተከታትለው። እንደዚህ አይነት ቦታዎች ላይ ሁለቱን ለይቶ ለማንበብ ብዙ ሰው ይቸገራል፣ መጀመሪያ ላይ ማለት ነው። ግን በልምምድ ይፈታል ኢንሻአላህ። እዚህም ላይ ጥንቃቄ ያስፈልገዋል፣ ጥንቃቄ ማድረግ ይኖርብናል። ኢንሻአላህ የዛሬው ደርሳችን በዚሁ ያቆማል።